የትምህርት እድል ማግኘት ላልቻሉ ትምህርት ፈላጊዎች የበየነ መረብ ትምህርት ለመስጠት ቅድመ ዝግጅት እያደረገ መሆኑን የባህር ዳር ዩኒቨርሲቲ አስታወቀ። የበየነ መረብ ትምህርት አሰጣጥን በተመለከተ ለሁሉም የትምህርት ክፍሎች ዲኖችና መምህራን ገለጻ ተደርጓል። አዜብ ዮሐንስ።
አንጋፋው የምርምር ተቋም ባህር ዳር ዩኒቨርሲቲ በራዕዩና ተልዕኮ በአፍሪካ ቀዳሚ ዩኒቨርሲቲ ለመሆን እየሰራ ነው። በዚህም በአፍሪካም ሆነ በዓለም ተደራሽ ለመሆን በማሰብ የተለያዩ የመማር ማስተማር ሂደቱን እያስኬደ ነው። ካሉት አማራጮችም አሁን ላይ የመማር ፍላጎት እያላቸው እድሉን ማግኘት ላልቻሉ በየትኛውም ዓለም ለሚገኙ ተማሪዎች በበየነ መረብ ትምህርት ለመስጠት ዝግጅት እያደረገ ነው። የዩኒቨርሲቲው የተከታታይና ርቀት ትምህርት ፕሮግራም ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር መሰረት ዘውዱ።
ይሄ የበይነ መረብ ትምህርት አሰጣጥ በድህረ ምረቃ ትምህርት መርሃ ግብሮች ዙሪያ ነው የሚሰጠው። እሱም የማስተርስና የ PhD ፕሮግራሞችን ያካትታል። ዝግጅት እያደረግን ነው። እንግዲህ በዚህ አመት ሁለተኛ ሴሚስተር ላይ እንጀምራለን ብለን እናስባለን። በጣም ብዙ ጠቀሜታ ነው ያለው። ከፋይዳዎቹ መካከል ማንኛውም ሰው የትኛውም ቦታ ላይ ሆኖ ለምሳሌ መስሪያ ቤቶች ላይ በሻይ ሰዓቱ ሊማር ይችላል። የትኛውም ቦታ ሆኖ ቤት ውስጥ ሆኖ ትምህርቱን ማግኘት ያልቻሉ ሰዎችን ይጠቅማል ማለት ነው። ከነዚህም ውስጥ ሴቶች አንድ target group ኦቻችን ናቸው። ወይም ደግሞ አካል ጉዳተኛ ሆኖ ቤት ውስጥ ሆኖ መንቀሳቀስ በማይችልበት ሁኔታ ግን ደግሞ አእምሮ ጤነኛ ሆኖ መማር ቢፈልግ በራሱ ይሄንን የትምህርት ተደራሽነት ወይም ደግሞ የበይነ መረብ ትምህርት አሰጣጥ መማር ይችላል ማለት ነው።
ይህ የትምህርት መስጫ አማራጭ ተደራሽነትን ከማስፋት ባለፈ የትምህርት ጥራትን ያስጠብቃል። የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር እሰይ ከበደ።
አንደኛው access መፍጠር ነው። ተደራሽ መሆን still ከነበረን የበለጠ ተደራሽ መሆን እንችላለን በየትኛውም የሀገሪቱ ክፍል። ከዛም አልፈን ወደ ውጭ ሀገር የጀመርናቸውን ፕሮግራሞች አሉ። በሱዳን፣ በደቡብ ሱዳን፣ በሶማሌላንድ፣ በሶማሊ የጀመርናቸው ፕሮግራሞች አሉ። የበለጠ በሌሎች ዓለማችንም ክፍሎች ላይ ዘልቀን ትምህርት በኦንላይን ለመስጠት አንዱ ምቹ ሁኔታ ይፈጥርልናል ማለት ነው። እንደ መንግስት ይሄን ጠቀሜታ እናስገኛለን። ያው ስራችንም ይሄ ስለሆነ። ሁለተኛው ከትምህርት ጥራት ጋር የተገናኘ ነው። ተማሪዎቻችን በሚገባ ለመደገፍ ነው። አሁን በ curriculum ኦቻችን ላይ ያሉት ኮርሶች የተዘጋጁበት አግባብ ስናየው quality ከማስጠበቅ አንጻር በኦንላይን አሁን እየተማርን ባለነው፣ እያወቅን ባለነው፣ ዓለምም እያመጣ ባለው የኦንላይን ትምህርት ዝግጅት ላይ የምናዘጋጀው ኮርስ የበለጠ በብዙ እጥፍ የተሻለ ጥራት ያስጠብቃል። ተማሪዎችንም more interactive ሆነው ራሳቸው ትምህርትን መማር እንዲችሉ፣ ራሳቸው እውቀትን እንዲፈጥሩ የሚያደርግ በመሆኑ በትምህርት ጥራትም ረገድ የሚያመጣው ድርሻ ከፍተኛ ነው ብለን
የበየነ መረብ ትምህርት ለመስጠት መሰረተ ልማት ከማሟላት ጀምሮ የተለያዩ ቅድመ ዝግጅቶችን እያደረጉ መሆናቸውን ነው structural ዲዛይነሩ መምህር አስራት የተናገሩት።
በተመረጡ ፕሮግራሞች የ market ፍላጎት፣ የገበያ ፍላጎት ያላቸው ተመረጡ በአጠቃላይ 10 ለሆኑ ኮርሶች፣ አሁን እንደ ፓይለት ማለት ነው። ለእሱ ኮርሶችን አዘጋጅተን ከእያንዳንዱ ኮርስ ደግሞ ሁለት ሁለት መምህራንን ሰብስበን በዛ መሰረት ስልጠና training ሰጠንና እዛው ላይ ደግሞ ኮርሱን ዲዛይን ማድረግ ያስፈልጋል። ጥሩ የመጡ አሉ፣ ወደኋላም የቀሩ አሉ። አሁን እንደገና ተመልሰን ደግሞ የቀሩትን ለይተን ክፍተታቸውን እየሞላን ልክ ኮርሱን ዲዛይን አድርገን ስንጨርስ፣ አዘጋጅተን ስንጨርስ በቀጥታ ወደ production ነው የምንገባው።
ይህም ውጤታማ እንዲሆን ክትትል እየተደረገ ነው። ፕሮፌሰር እሰይ እንደሚሉት
ክትትል እያደረግን ነው። አሁን ብዙ መምህር የ master class training እየወሰደ ነው ያለው። እንግዲህ maybe 300 400 የሚሆን አጠናቆ ሊሆን ይችላል። ዘንድሮ ወደ 800 እንዲያጠናቅቁ እንሰራለን። በዚህ ደረጃ እንከታተላለን። ከአሪዞና ስቴት ዩኒቨርሲቲ ጋር ባለን ግንኙነት የዩኒቨርሲቲውን resource ለመጠቀም ያግዘናል። ይሄና ጥብቅ ክትትል እያደረግን ያለ ነው። For that matter በዳይሬክተር ደረጃ አዘጋጅተን ይህን ስራውን የሚሰራ እነሱም ክትትል እያደረጉ ነው። እኛም በእቅዳችን ውስጥ አካተን ብዙ ስራዎችን ክትትል እያደረግን ያለን።
ዩኒቨርሲቲው ሊሰጥ ስላሰበው የበየነ መረብ ትምህርት አሰጣጥ ሂደት በተመለከተ ለተለያዩ ትምህርት ክፍል ዲኖችና መምህራን ገለጻ በማድረግ ውይይት ተካሂዷል።